የሃይማኖት አባቶች፣ እዚህ ፕሮግራም ላይ የታደማችሁ፣ ድጋፍ ለመቀበል ወይም ለማግኘት እዚህ የተገኛችሁ ተሳታፊዎች፣ እንደዚሁም የአቢዘር ማህበረሰብ ልማት ማህበር እንደዚሁም ከኢትዮ ገልፍ በማስተባበር እዚህ የተገኛችሁ ሁሉ እንኳን ደህና መጣችሁ ማለት እወዳለሁ። አሁን በፕሮግራሙ አስተዋዋቂ ሲገለጽ እንደነበረው ለ10ኛ ዙር ነው ይሄን ድጋፍ እያደረገ ያለው። እስካሁን ባለው ከኮሮና ወረርሽኝ ችግር ጋር ተያይዞ በነበረን ችግሩን ለመቅረፍ በምናደርገው ርብርብ ውስጥ ትልቅ እና የጎላ ሚና እየተጫወተ የነበረ ማህበር ነው። ቀጣይነት ባለው መልኩ አደረጃጀቱን አቅሙን እያጠናከረ ስራ እየሰራ ነው ያለው። አነሳሱ በራሱ የተወሰነ ርቀት ሄዶ የሚቆም ሳይሆን በሁሉም ዘርፍ የቲሞችን፣ አቅመ ደካሞችን ለነገ ሀገር ሊመሩ የሚችሉ፣ ሀገርን በተሻለ እውቀት ሊያገለግሉ የሚችሉ ልጆች፣ ህፃናት ራዕያቸው እንዳይደናቀፍና መሀል እንዳይቀር አልሞ የሚሰራ ነው። ስለዚህ ግቡ ረጅም ነው ማለት ነው፣ የላቀ ነው። ስለሆነም በዚህ ፕሮግራሙ ላይ መገኘት ብቻ ሳይሆን በእርግጥም በተገኘው አጋጣሚ ሁሉ ቢያንስ በሀሳብ አጠቃላይ ምቹ ሁኔታን በማድረግ በኩል እየደገፍን ነው ያለነው። መደገፍም አለብን። አጋዣችን ስለሆነ ነው፣ ትልቅ አቅም ስለሆነ ነው መደጋገፍ ያለብንና በትኩረት መከታተል የበለጠ አቅም እንዲፈጥርና እንዲጠናከር ይሄ ማህበር ማድረግ ያለብን እንደ ከተማ አስተዳደራችን። ከምንም በላይ ደግሞ በዚህ ዙር የሚደረገው ድጋፍ አሁን በሀገር ደረጃ ያለንበት ነባራዊ ሁኔታ ይታወቃል። በዞናችን ያለው የጸጥታ ችግር የሚታወቅ ነው። ይሄ ባለበት ወቅት ድሃዎችን፣ የቲሞችን የምናስታውስበት፣ የምንጎበኝበት፣ ችግራቸውን የምንቀርፍበት ይሄን ያህል እድል የለም። በአመለካከትም ደረጃ ሰላምን የማስፈንና ሀገር የማረጋጋት ስራ ላይ ስለሆነ ያለነው ብዙ ትኩረት በማያገኙበት ጊዜ ይሄ ማህበር ከደጋፊው ኢትዮ ገልፍ ጋር በመሆን በዚህ መልኩ ተከታታይነት ባለው አግባብ የቲሞችን፣ አቅመ ደካሞችን የኑሮ ውድነት ጣራ በነካበትና አስቸጋሪ በሆነበት ሁኔታ ውስጥ 100ም 150ም የቻለውን በዚህ መልኩ መደገፉ ለእኛ ትልቅ ትልቅ ስራ ነው፣ እያገዘን ነው። ዛሬ ይሄ 100 ሰው መርዳት፣ 100 የቲሞችን መደገፍ ማለት ለእኛ በ100,000 ሊታይ የሚችል ነውና ይሄ ተጠናክሮ መቀጠል መቻል አለበት። እንደ ከተማ አስተዳደራችን ከልብ ከልብ ላመሰግን እወዳለሁ። ቀጣይም በሚቻለው ሁሉ መደጋገፍ መቻል አለብን የሚል አለኝ። ምናልባት እሱ ላይ መጣል ሳይሆን በቀጣይ ይሄን ማህበረሰብ እንዴት ነው ልንደግፍ የምንችለው? አንዱ ሌላውን በምን መልኩ ነው መደገፍ ያለበት? እንደ መንግስትም ያለን አቅም ወደዚህ እንዴት መምጣት አለበት የሚለውን በጋራ የምናይ ነው የሚሆነው። ለዛሬው ፕሮግራሙ የተከፈተ መሆኑን ለማብሰር ነው። በርቱ፣ ከጎናችሁ ነን ማለት ነው የምወደው። ከዛ በላይ የምለው አይኖረኝም። አመሰግናለሁ።